እንዴት 1 ሚሊዮን ትጥያለሽ? ደህና የወደፊት ህይወታችንን መመለስ እንችል ነበር።
ልክ ነህ ፊኮ፣ ልክ ነህ። የበፊት አይነት ቤት መከራየት እንችል ነበር። እስቲ አሁን ምን ይባላል? አሁን እኮ አልጋም እንኳን የለንም። በጣም እድለቢሶች ነን።
እና ምን እናድርግ? እንፈልገው እንዴ? ምናልባት አባዬ ያጣው በደንብ ስላልፈለገው ሊሆን ይችላል። እኛ ልናገኘው እኮ እንችላለን አይደል እህቴ?
ይሆናል ወንድሜ። እስቲ እንሂድና እንፈልገው። ግን ዛሬ ካላገኘነው ቀለጥን።
ልክ ነሽ።
እኔም ከእናንተ ጋር እመጣለሁ።
እሺ ስሞ፣ አብረን መፈለግ እንችላለን አይደል ወንድሜ?
ወደ መናፈሻው።
እሺ ኤስሞ፣ ግን እዚያ የምንሄደው ለማረፍ ስንፈልግ ብቻ ነው። እሺ መጀመሪያ አባባን ሱሪ ማግኘት አለብን።
እሺ እንፈልጋለን።
እንሂድ።
ፊኮ፣ ቁርሳችንን እዚህ ባንበላ ጥሩ ነው። ዝም ብለን የሆነ ሳንዱች ነገር እንበላለን።
እሺ እሺ።
ሳቅ በል እንጂ።
ውይ እዚህ ደግሞ ምን ትሰራላችሁ? ገና የመጀመሪያ ደረጃ ተማሪ ከሆነ የምትመስሉት። ዋሽንት ምናምን ልግዛላችሁ እንዴ?
ቀልደሽ ሞተሻል።
ፊሊዝ እዚህ ቁርስ አምጥታልን እንድታበላን እየጠበቅን።
አዎ፣ እንደ ራበን ወደ ስራ መሄድ አንፈልግም።
ውይ እሱማ በጣም ጥሩ ሀሳብ ነው። እዚህ ቤት ምንም የሚበላ ነገር ስለሌለ ቁርስ ሰርታ ብታመጣላችሁ ይሻላል።
አዎ እሱማ ልክ ነሽ። ላንቺም ማርና ዳቦ ቀብታ ታመጣልሻለች። ብዙ ምግብ ነው የምታመጣውና አሁን መድረስ ነበረባቸው። ነይ በይ ቁጭ በይ።
እንደሱ ከሆነ አንተ ጎን ነው መቀመጥ ያለብኝ።
ቆምሽ እኮ ቁጭ በይ። እሺ ነይ፣ አሁን ይመጣሉ። ቶሎ ነው እሺ የሚደርሰው።
እሺ።
ሴሚል ለምን ጠጋ አትልም? እኔ እሷ አጠገብ ነው መቀመጥ የምፈልገው።
እሺ ቺቼክ፣
ምንም።
አሁን ደግሞ ተመቸሽ?
ወይ
ብትቀመጥ ይሻላል። እሺ ሴሚ፣
እንዴት አደራችሁ? ኑ ኑ ግቡ፣ ኑ ኑ ግቡ።
እንዴት አደራችሁ?
እውነት በጣም ስንጠብቃችሁ ነበረ። በጣም እርቦን ነበር። የሚገርመው።
አዎ ልክ ነው።
አዎ
አዎ በሉ ኑ እንቀመጥና እንብላ።
ኑ በሉ
ኑ በሉ፣ ሻዩም ይቀዳ።
እሱንማ እንዴት እንደምቀዳው
ቺቼክ ነይ እንጂ ሻይ ቅጂልን። ቶሎ በይ ቶሎ በይ ቅጂልን።
ኑ ኑ ኑ፣ ትኩስ ሻይም ስጡን።
ይኸው ዳቦም ይዤ መጥቻለሁ። ብሉ፣ በጣም አሪፍ ነው። ኑ ተቀመጡ።
አይ
ምን አይነቷ!
በሉ ቶሎ
ምንድነው ነገሩ? ምን እያደረጋችሁ ነው እንዴ? ልቀቁኝ እንጂ!
አሁን ምን ታመጫለሽ?
ምን እያደረጋችሁ ነው?
እገልሻለሁ። ምን አባሽ ታመጫለሽ? አሁን ምን ታመጫለሽ?
መልሱልኝ!
አርፈሽ ቁጭ በይ፣ ዝም በይ።
አዎ ምንም አታረጊያትም።
ልቀቁኝ! እባክሽን ስልኬን መልሽልኝ! ምን እያደረግሽ ነው?
እስኪ ዝም በሉ።
ልቀቁኝ! ልቀቁኝ ብያለሁ። ስልኬን እንዳትነኪ፣ ምንም እንዳትነኪ።
ቁጭ በይ ዝም በይ
ልቀቁኝ!
ፊሊዝ፣ ቶሎ በይ እንጂ አፍጥኚው።
ቢልጅ፣ ቶሎ በይ እንጂ ቶሎ በይ ቶሎ በይ።
ቶሎ በይ።
ልለቃት ነው። ቶሎ በይ።
ቶሎ በይ ፊሊዝ፣ ቶሎ በይ፣ ልለቃት ነው።
አትለቁኝም! ልቀቁኝ ብያለሁ! ልቀቁኝ!
ሰርዤዋለሁ። በቃ ሰርዤዋለሁ።
ባሽ ዝም በይ።
አሪፍ በቃ ግልግል።
ኡፍ!
ምን ሆነሃል ቱፋን?
ደስ ይላል በጣም። እንኳን ደስ አለ ቱፋን።
እንደሚተረድ በግ እኮ ነው ጥፍር አድርገህ ያዝከኝ። ምን ማለት ነው?
ታዲያ ምን ማድረግ ነበረብኝ? ምን ማድረግ ነበረብኝ? እዚህ መተሽ አስፈራራሽን እኮ።
ቱፋን ቆይ አንዴ፣ ቆይ አንድ ጊዜ።
በይ አሁን ውልቅ በይ፣ ቶሎ በይ ውጪ።
ለሁለተኛ ጊዜ ከዚህ ቤት እያባረርከኝ ነው። ልንገርህ አይደለ? በደንብ እበቀልሃለሁ። በዚህ ብቻ አናበቃም። እሺ?
አዎ ቱላይን ነው የምወዳት። ሰሚል ሻንጣዋን አምጣላት። ቶሎ በይ ውጪ
አስወጣ!
እዛ ቻው ቻው።
ልቀቀኝ!
ውጪ ውጪ ልን አሁን ቶሎ በይ ሂጂ። ውጪ ውጪ ውጪ
ቱፋን እባክህ ትልቅ ስህተት እየሰራ ነው። እባክህ ተው።
ሂጂ ውጪ፣ ዞር በይልኝ።
እሺ በቃ እሄዳለሁ።
አዎ በቃ ሂጂ። በቃ አለቀ እኮ።
ገና ግን አላለቀም። እሺ እበቀልሃለሁ ቱፋን፣ ታያለህ፣ እበቀልሃለሁ።
በጣም ጎበዝ፣ ተገላገልክ።
ውይ ተመስገን ፈጣሪ።
ተመስገን። በጣም አሪፍ ነው።
በጣም ጥሩ እቅድ ነበረ፣ ተሳክቶልናል። የምር
ልክ ነው፣ ተገላገልን።
ልክ ነው፣ ደስ ይላል።
ይገርማችኋል፣ ባለቤቴ በየጊዜው ስቆጥበው የነበረው ገንዘብ ነው። አንተ ውሰደው እንካ ፊክሪ።
ሎተሪው ምንም አያደርግልህም። ሰው የሚያስፈልገው የሚረዳው ሰው ብቻ ነው።
ዛሬ እኛ አንተን ከረዳንህ ነገ ደግሞ እኛን ትረዳን ይሆናል።
ወይ በጣም ጥሩ ሰዎች ናችሁ። እንዴት ልባችሁ ቀና ነው። ግን ስሙኝ፣ ይህ ሁሉ ገንዘብ የምትሰጡኝ ሎተሪ ደርሶታል ብላችሁ ከሆነ አዝናለሁ። ሎተሪው ጠፍቷል። እባካችሁ ገንዘባችሁን ልመልስላችሁ። ለዛ ከሆነ የሰጣችሁኝ እባካችሁን ገንዘባችሁን ውሰዱ እባካችሁ።
አትጨነቅ፣ አምላክ ካንተ ጋር ይሁን። ችግር የለም።
አዎ ችግር የለም፣ ችግር የለም።
ምንም ችግር የለውም። አታስብ ፊክሪ፣ አይዞ አታስብ። ከገንዘብ ሰው ይበልጣል።
ውይ በጣም ደስ ይላል። ሁሉንም ጻፍልኝ ውዴ፣ ኤርሲን ውዴ፣ ማን ምን ያህል እንደሰጠኝ እንዳይጠፋኝ መጻፍ አለበት። እሺ፣ ስለዚህ ብድራቸውን ስንከፍል ምን ያህል መስጠት እንዳለብን እንዳይጠፋኝ።
እየጻፍኩ ነው። በጣም ጥሩ ሰዎች ናቸው። ጉርብትናው በጣም ደክሟል። ሰውን መተሳሰብ አቁሟል ብላችሁኝ ነበር፣ ግን በፍጹም አልሞተም። እውነቴን ነው የምላችሁ። እነዚህ ሰዎች በጣም ብዙ ነገር ይገባቸዋል። እውነቴን ነው፣ ብዙ ነገር ይገባቸዋል።
ልክ ነህ። ሁሉም ምርጦች ናቸው። የደረሰኝ እኮ ተቆጥሮ የሚያልቅ አይደለም። ምን አለ ሎተሪውን ባይጠፋ ኖሮና እነዚህን ሰዎች ገንዘባቸውን እጥፍ እጥፍ እያደረግኩላቸው በመለስኩላቸው አሰኘ።
እናመሰግናለን ፍቅር፣ እናመሰግናለን። ምንም ችግር የለውም። እናመሰግናለን።
ምንም ችግር የለውም።
ጡረተኛው ምህመት 400 ሊሬ፣ 5 ሊሬም አለ አይደለ እንዴ?
እናመሰግናለን። በጣም ነው የምናመሰግነው።
5 ሊሬ ኔካቲ 3 የአንገት ሐብል የሚስትህ ነው አይደለ? የሚስትህ ነው አይደለ? እርግጠኛ ነኝ። አዎ አዎ፣ ሁላችሁንም በጣም ነው የማመሰግነው።
ኡፍ ፊኮ፣ ውይ በጣም ደክሞኛል። ከዚህ በኋላ አንድ እርምጃ እንኳን መሄድ አልችልም። በቃን። ኡፍ
እኔም በጣም ደክሞኛል እኮ እቴ። ያልፈለግንበት ቦታ የለም እና የአባዬ ሱሪ የት ነው ያለው?
እኔ ምንም አላውቅም። እኔ ምንም አላውቅም። ምናልባት ቆሻሻ መጣያ ውስጥ ይሆን እንዴ? ምናልባት የሆነ ሰው አግኝቶት ጥሎት ቢሆንስ?
አይ አይመስለኝም። እሱም አይሆንም። ቀዶ ጥሎት እንኳን ቢሆን ሱሪውን የሆነ ሰው ለብሶት ማየት ነበረብን።
ኡፍ እሺ ታዲያ ማን ነው? ኩኩ እንኳን አላየውም።
እኔ እንጃ። የሆነ ሰው አግኝቶት ደብቆብን ቢሆንስ አይመስልሽም?
አዎ ልክ ነህ፣ ሊሆን ይችላል ወንድሜ። እሺ ግን ማን?
በደንብ ማሰብ ይኖርብናል። የሆነ ለየት ያለ እንቅስቃሴ የሚያሳይ ሰው ካየን ሄደን መጠየቅ አለብን። ያ የአባዬ ሱሪ አይደል እንዴ?
አዎ ነው፣ እውነት ነው። ያ የአባዬ ሱሪ ነው ፊኮ። ቆይ ስሞን ላምጣው።
ቶሎ በይ።
ቶሎ በል ኢስሞ፣ እንሂድ። ቶሎ በል፣ የአባዬን ሱሪ አግኝተነዋል። ተነስ።
እኔ ከእናንተ ጋር አልመጣም።
ኢስሞ በእናትህ ና።
እኔ እዚህ መሆን ነው የምፈልገው።
ቶሎ በይ እንጂ ኪራዝ።
ውይ እኔ ምን ማድረግ እችላለሁ? ኢስሞ አልመጣም እያለ ነው።
ኢስሞ እሺ፣ አንተ እዚህ ተጫወት፣ ግን የትም እንዳትሄድ እሺ። የአባባን ሱሪ ይዘን ቶሎ እንመለሳለን። ሰማኝ አይደል?
አዎ።
ኢስሞን እዚህ ብቻውን ልንተወው ነው እንዴ?
ምን ችግር አለው? ሰፈራችን አይደል እንዴ? ቶሎ በይ
የትም እንዳትሄድ እሺ ኢስሞ።
እህቴ፣
እህቴ
እህቴ፣
እህቴ ያደረግሽው ሱሪ አባታችን ነው። አውልቂና ስጭን።
አግኝቼው ነው፣ የራሴ ነው።
እሺ እህቴ፣ ሱሪውን መውሰድ ውሰጂው፣ ግን አባቴ ኪስ ውስጥ ዕቃ ረስቷል። እሱን ብቻ ስጭኝ።
ዞር በሉልኝ፣
ኪሱን
ቶሎ በይ።
ዞር በሉ፣
ብቻ እንፈትሽ እባክሽ። ያዛት ፊኮ ያዛት።
ልቀቁኝ! ዞር በሉ፣ ዞር በሉልኝ! ወደዛ ልቀቁኝ፣ ልቀቁኝ!
ምንድን ነው ይሄ ፊኮ? ፊኮ አግኝቼዋለሁ።
እውነትሽ ነው?
ተመልከት።
በጣም ደስ ይላል። አሁን ሀብታሞች ሆንን። ደስ ሲል ሀብታሞች ሆንን።
አዎ ደስ ይላል። አገኘ ነው።
ስሚ፣ ተረጋጊ፣ ተረጋጊ። ሰዎች ግራ እንዳታጋቢ። ምን እንደያዝን ማንም ማወቅ የለበትም።
አዎ ካለበለዚያ ምን እንደያዝን ካወቁ ይነጥቁናል።
ትክክል። ደግሞ ሊገድሉን ይችላሉ።
ምን ልታረጊ ነው? እንደዚህ ልኖር ነው? ተይ እንጂ እንውጣና የሆነ ነገሮችን ገዛዝተን እንምጣ። ቢያንስ የምንቀመጥበት ነገር እንውሰድ።
አሁን ባለን ገንዘብ ምንም ነገር መግዛት አንችልም ውዴ። ገና እኮ ስራ አልጀመርክም።
ታውቂ የለህ እንደ እኔም ሰኞ ስራ ጀምራለሁ። ምንም ችግር የለውም ውዴ። ነይ በይ፣ እንደዚህማ መኖር የለብንም። ለአንቺም እኮ ጥሩ አይደለም። ነይ እንሂድ።
አይ ችግር የለውም። እሺ ግን ቤቱን ማን ይጠብቃል? እነሱም ከ5 ደቂቃ በኋላ እንመጣለን ብለው ሄዱ፣ ግን አልተመለሱም።
ረሃመት እኮ በጣም ብልህ ልጅ ነው። ለአንዳቸው እንኳን ማሰቢያ ሳይተውላቸው የሁሉንም አንጎል ነው ጥርግርግ አድርጎ የወሰደው።
በጣም ሀብታም ልንሆን ነው።
አዎ ሀብታም ልንሆን ነው። ተመልከቱ፣ ሀብታም ልንሆን ነው።
አግኝተነዋል።
ምንድን ነው?
እስቲ ሊዮ፣ ምንድን ነው ደግሞ የደረሳችሁ ሎተሪ ነው?
አዎ
አዎ አዎ፣ እሱ ነው ወንድም ባሪስ።
ሀብታሞች ልንሆን ነው። አሁን ቱጃሮች ልንሆን ነው። ቆንጆ ሀብታሞች።
አዎ እህቴ ቺቼክ ሀብታም ልንሆን ነው።
አግኝተነዋል። እህቴ ቺቼክ አግኝተነዋል።
ልክ ሀብታም ልንሆን ነው።
ኢስሞ የት ነው ያለው?
ምን ማለት ነው?
ወይኔ አምላኬ፣
እህቴ እኛ ሎተሪውን ስንፈልግ ኢስሞ ከኛ ጋር ነበረና
የት ነው የተዋችሁት? ንገሩኝ።
መናፈሻው ጋር ነበር የተውነው። እዛ እየተጫወተ ነበር።
ቆይ እናንተ ግን ያማችኋል እንዴ? እንዴት ነው እዛ ብቻ የምተውት?
በጣም ትንሽ ልጅ እኮ ነው። ለምንድን ነው ብቻውን የተዋችሁት? እናንተ እዚህ ቆዩ፣ በቃ እኔ መጣሁ።
እንዴት ረሳ ነው።
እኔ እንጃ፣ እኔ ምን አውቄ።
ምንም አንደበት የሌለውን ልጅ እንዴት ትታችሁ ትመጣላችሁ እናንተ?
ኢስሞ፣
ኢስሞ፣
ኢስሞ፣ ኢስሞ የት ነው ያለው? የኔ ቆንጆ ያ ኢስሞ።
ባሪስ ኢስሞ የት ነው ያለው?
ተረጋጊ፣ ተረጋጊ፣ ይገኛል ልጁ። ተረጋጊ፣ አንቺ ብቻ ተረጋጊ። ኢስሞ፣
ኢስሞ
የት ነው ያለው ወንድሜ? ኢስሞ፣
ኢስሞ፣
ኧረ የት ነው ያለው ይሄ ልጅ? ኢስሞ ና ውዴ፣ ና ና።
የት ነው ያለው ውዴ?
ኢስሞ እባክሽ ተረጋጊ። እሺ በቃ ተረጋጊ፣ እናገኘዋለን። ከዚህ ብዙም አይርቅም፣ ቶሎ እናገኘዋለን። ተረጋጊ።
ኢስሞ፣ ኦ አምላኬ፣ እኔ ላብድ ነው። ይሄ ልጅ የት ነው ያለው?
ማሬ ተረጋጊ። እዚህ ሰፈር ውስጥ የማያውቀው ሰው የለም። ምናልባት የሆነ ሰው ቤት ሊያደርሰው ወስዶት ይሆናል። አንቺ ወደ ቤት ተመለሽ፣ እኔ ወደ ፖሊስ ጣቢያ ሄዳለሁ። እሺ፣ እዚህ ድጋሚ እሱ መፈለግ እንችላለን። በኋላ እናገኘዋለን። እሺ።
ፊሊዝ፣ ምን ተፈጠረ? ምን ተፈጥሮ ነው?
እህቴ ይቅርታ።
የለም እኮ በቃ።
የእውነት እናገኘዋለን እህቴ፣ እናገኘዋለን።
እህቴ ይቅርታ፣ እንደዚህ ይሆናል ብለን አላሰብንም ነበር።
እዚህ ነው እኮ መጫወቻው ጋር ትተን አታስቢ፣ እናገኘዋለን።
ወንድም ባሪስ ሲመለስ አብረን ወጥተን ለምን አንፈልገውም?
እሺ፣ በእውነት እናገኘዋለን። እባክሽ እህቴ አትናደጅብን እባክሽ።
እህቴ።
እንደሱ በፍጹም አይሆንም በጭራሽ። ለምንድን ነው ወደ ቤት የምንሄደው? እሱ ማግኘት አለብን።
ፊሊዝ፣ ፊሊዝ፣ ቆይ አንዴ በፈጠረሽ።
ትንሽ ልጅ እኮ ነው።
ቆይ እስኪ ተረጋጊ።
አይሆንም።
መጀመሪያ ተረጋጊና ከዛን አብረን እንሄዳለን። እሺ እንፈልገዋለን። ነይ ፊኮ፣ ያንን ነገር እዚህ ጋር አምጣው። በል ፍጠን። ፊሊዝ ነይ ወደዚህ። ነይ እዚህ ጋር ቁጭ በይ። ነይ ትንፋሽን ሰብስቢ። እሺ በቃ እንፈልገዋለን። በዛ ላይ እየተጫወተ ነው የሚሆነው አይደል እንዴ? ኢስሞ እኮ ብልጥ ልጅ ነው። በሆነ መንገድ አድርጎ ይመለሳል። እሺ ደግሞ ለሰሚል ነግሬዋለሁ። ሁሉም ፖሊሶች ይፈልጉታል። እሺ እንዴ ፊሊዝ፣ አንቺ እኮ ነፍሰ ጡር ነሽ። እባክሽ ተቀመጪ። እኔ ፈርቻለሁ። የሆነ ነገር ብትሆኝስ ምን ልናደርግ ነው? ፊሊዝ
እባክሽ።
ምን ተፈጠረ? አዲስ የሰማችሁ ዜና አለ?
አይ ለፖሊሶች ነገርካቸው?
አዎ ነግሬያቸዋለሁ፣ አታስቢ። ፖሊሶችም እየፈለጉት ነው። ዘመዶቼ፣ ማን ነው ግን እንደዚህ አይነት ነገር የሚያደርገው?
አዎ በሎተሪው ትኬት ምክንያት ሊሆን ይችላል። ልጅ ጠልፈው ገንዘብ የሚጠይቁ ብዙ ሰዎች አሉ። ምንድን ነው የሚባለው? እሺ አሁን እንደዛ ሊሆን ይችላል ብለን እናስብ።
ቆይ ቆይ ቆይ፣ አፌ ላይ ነው። ቆይ እስኪ።
ጠለፋ?
አዎ ጠለፋ፣ ጠለፋ ክፍያ
አዎ ጠለፋ፣ ጠለፋ፣ ጠለፋ ነው። ለዛ ይሆናል እንደዚህ የሚያደርጉት።
ለምንድን ነው ለሎተሪ ብለው?
እንግዲህ ያው
ሊሆን ይችላል። ፖሊስ በነበርኩበት ቀናት አስታውሳለሁ፣ እንደዚህ አይነት ጉዳዮች ይመጡ ነበር።
ጥሩ ግን ያገቱት ሰዎች ገንዘብ እንዳገኘን እንዴት ሊያውቁ ቻሉ? ማን ነገራቸው?
አጅሬ ፍክሪ ለመላው ሰፈሩ ነው የተናገረው። ምን ቀረውና ነው? ሁሉም ያውቃል እኮ።
አዎ እናቴም ከሆነ ሰው ነው የሰማችው። ዛሬ ጠዋት የምሰማው ነገር ምን ያህል እውነት ነው ስትል ጠየቀችኝ። ግን እኔም ውሸት መሆኑን ነገርኳትና ከዛ በኋላ
እሺ ሴሚል ገባን ገባን። አሳጥረው እስኪ።
ማለት ለሎተሪ ብለው። ስለዚህ የዚህ ሰፈር ሰው ነው ማለት ነው።
አዎ ደግሞም ሌላ ችግር አለ። አቶ ፊክሪ እዚህ ሰፈር ውስጥ በሎተሪ ብሎ ያላጭበረበረ ሰው የለም።
ምን ማለት ነው?
ሎተሪ እንዳሸነፈ የሰማ ሰው ሁሉ እየሮጠ ገንዘብ ሊሰጠው ነው የመጣው። ከዛ ተቀብሏቸው ጠፋ።
አይ ወይ አባዬ! እና ጎረቤቶቹ ኢስሞን አገቱት።
አዎ ሊሆን ይችላል፣ እንደዛ ነው የማስበው።
አዎ ሊሆን ይችላል ይመስለኛል። እናንተ መጡ።
ሰላም።
አህመድ ምን ተፈጠረ?
መንገድ ላይ ተገናኝተን ነው። አንተ ነግረው ነው መሰለኝ።
አዎ እኔ ነኝ የነገርኩት ጓደኛዬ። እኛ ያሰብነው ምን መሰለ፣ ሁሉም ሰው ስለ ሎተሪ ትኬቱ ሰምቶ ነበር። ስለዚህ ከነሱ አንዱ ይሆናል ብለን ነው ያሰብነው። ስለዚህ እዚህ ሰፈር ያሉ ቤቶችን እየዞርን ማናገር ያለብን ይመስለኛል።
ቱፋን እየለመንኩ ነው፣ እባክህ ይህንን ሰውዬ ዞር አድርገው።
ምን ማድረግ እችላለሁ? ሰውየው ለምዶበት ፖሊስ ጉዳይ ላይ እንደዚህ ነው የሚያደርገው። እስኪ አንተም ትዕዛዝ መስጠት አቁም እባክህ፣ ዝም በል።
ማን ትእዛዝ ሰጠ? ምንድን ነው የምትለው?
ለምንድን ነው የምትመታኝ አጎቴ? ያንተ ያለ እንዴት ነው ፈረሱ እግሩ እንደሚሰበር የማውቀው ታዲያ? እኔ አስማተኛ ነኝ እንዴ? እጣ ፈንታው ነው በቃ። እኔ ምንም ላደርግ አልችልም።
እና የአንተ ዕጣ ፋንታ ይህ ነው እንዴ?
በፊት ቆይ በደንብ ስታደንቀኝ አልነበር እንዴ? ውይ አስገራሚ ወንድሜ ልጅ ምናምን ስትል አልነበር? እና አሁን ምን ተገኝቶ ነው?
የሚወድቅ ሰው ምንም ጓደኛ የለውም። የሚወድቅ ሰው ምንም ነገር የለውም። ወይኔ ወይኔ!
አባዬ ችግር ይዘህብን እንዳትመጣ ብዬ ካልነበረም? ቆይ ንገረኝ ንገረኝ።
ምን ተፈጠረ ደግሞ?
በአንተ ምክንያት ኢስሞን ጠለፉት። በሎተሪ ሰበብ ይኸው ሰረቁት።
እኔ ለምንድን ነው የምዘርፋቸው? እነሱ ናቸው በግድ መጥተው ገንዘባችንን ካልወሰድክ አሉኝ።
እና ታዲያ ለምንድን ነው የወሰዱት ኢስሞ?
ምክንያቱም ሎተሪ ቲኬቱ ነበረን እንዳያደርጉት ነግረናቸው ነበር፣ ግን አልሰማም አሉ።
እሺ ለማንኛውም ትኬቱን አግኝተነዋል። ከዛስ?
ምን ትኬቱ ተገኘ? በሉ በሉ በሉ፣ አምጡት አምጡት አምጡት።
ለምንድን ነው የነገርሽው?
ጨንቆኝ እኮ ነው።
ትኬቱን ስጡኝ እባካችሁ፣ አምጡት እባካችሁ።
ቆይ ቆይ፣ አንድ ቲኬቱን የያዘው ሰው ይረጋጋና ለእኔም ይስጠኝ፣ ምክንያቱም ቲኬቱ የኔ ነው።
ምን አይነት ነገር ነው? ኢስሞ ተጠልፏል እያልኳችሁ እኮ ነው ያለሁት። ትሰሙኛላችሁ?
ስሙኝ፣ ወንድሜን የማታገኙት ከሆነ የእውነት አይናችሁ ያየ ነው ያንን ሎተሪ የማቃጥለው። እሺ ምን አለች በል።
ምን ያደርጉታል? አምላኬ ሆይ ልጁን ለትንሽ ጊዜ ይዘውት ይመልሱታል። ማን ያልወለደውን ልጅ ያሳድጋል?
አባዬ።
አቶ ፊክሪ እባክህ እያሰብክ ተናገር። እንዴት እንደተጨነቀች አይታየም?
ፊክሪ፣ ከአንተ ነው ታሪኩን መስማት የምፈልገው። ስለ ትኬቱ ማን ነው የሚያውቀው? ለምንድን ነው የተናገርከው?
ለምን እናገራለሁ? ከየት እንደሰሙት አላውቅም። ብቻ ያ ነበረ የሆነው። በቃ
አባዬ አይገባም እንዴ? ኢስሞ ተጠልፏል እኮ ነው የምልህ። ለራሱ በጭንቀት ሊሞት ይሆናል እኮ። ምንድን ነው የምታወራው?
ማሬ፣ ልጁን ምንም አያደርጉትም እኮ አልኩሽ፣ ነገርኩሽ። በእርግጠኝነት ይመልሱታል። ልጁን ሲደብራቸው መልሶ ያመጡታል። ምን ሊያደርጉት ይችላሉ?
አቶ ፊክሪ፣ እኔ ምንም አያገባኝም። ትኬቱን የምትፈልገው ከሆነ ኢስሞን ፈልግ አምጣው። እሺ? ካለበለዚያ ፊሊዝ እንዳለችው አይን እያየ እናቃጥለዋለን።
ቶሎ በል፣ ቶሎ በል፣ እንሂድ፣ ቶሎ በል።
እኔ ራሴ
ለምንድን ነው የነገርሽ?
በቃ አንቺ ተረጋጊ፣ ተረጋጊ።
ማድረግ አልነበረብሽ።
ሰዎች እንዲህ እናድርግ፣ ፍለጋችንን እንጀምር። ከዚህኛው ጀምረን ወደ ሌላኛው ቤት እንሻገራለን። ሁሉንም የዚህ ሰፈር ነዋሪዎች ማናገር ይኖርብናል። እሺ?
አምላኬ ትዕግስቱን ስጠኝ።
የምን ትዕግስት ነው የምትለው?
ካፌ ውስጥም እንደዚህ ነው የሚያደርገው። አታዳምጠው። እሺ?
አይ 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 አይ፣ ያንን ትኬት ለማስመለስ ማድረግ ያለብን ነገር አለ። እውነቴን ነው ኤርሲን፣ ያቺ ሴትዮ ጋር እንደሆነ እርግጠኛ ነኝ።
እኔም እንደዛ እየጠረጠርኩ ነው። እርግጠኛ ነኝ እንደዛ ነው የሚሆነው።
ግን ለትኬት ልጅ መጥለፍ እንዴት አሪፍ ሀሳብ ነው።
እንደዛ የሚሆን ነው የሚመስለኝ።
እኔ እንዴት አልመጣልኝም? ከዚህ በኋላ ገንዘብ ካጣን ኢስመትን እንጠልፏለን። በቃ እንደዛ ነው የምናደርገው። በጣም አሪፍ ሀሳብ ነው። በጣም ደስ የሚል ጠለፋ። በቃ ኢስመትን እንጠልፋለን።
የትኛው ነው ኪስመት?
ቱ ታሳፍራለህ። ያጎትህን ልጅ ስም እንኳን አታውቅ።
ስማ ፊክሪ፣ ልጅህ እንደተጠለፈ ሰምተን ነበር።
ቆይ እንዴት ነው እንደተጠለፈ ያወቀው?
መላ ሰፈሩ የሚያወራው ይሄን አይደል እንዴ ፊክሪ? እና ምን ልታረግ ነው? እኔ ትኬቱን አስረክበህ ተገላገል ባይ ነኝ። ስማ ከልጅ ይበልጥብሃል እንዴ?
ትኬቱ እኔ ጋር አይደለም። እኔ ጋር ቢሆንማ ኖሮ ልጄን ለመውሰድ ደስ ይለኝ ነበረ። ግን እኔ ጋር አይደለም። የለም፣ በቃ ጠፍቷል።
እውነትህን ነው አይደል? የለም።
ይኸውልህ አጎቴ ግን እናገኘዋለን፣ አታስብ እሺ። እህት ፊሊዝ የልዩ ተልእኮ ቡድኑን አሳውቃለች። ሁሉንም የሰፈሩን ቤቶች ለማሰስ ሄሊኮፕተር እንኳን ይዘው ይመጣሉ። አንድም ቤት አይቀራቸው።
ኧረ እንደዚህማ አይሆንም።
እኛም ስንሰማ እንደዛ ነው ያልነው። ግን ማንም ላይ ቢሆን ደግሞ ጠለፋ እኮ ነው፣ ትልቅ ወንጀል ነው።
አዎ ይሆናል። አዎ
እውነቴን ነው፣ ትልቅ ወንጀል ነው። እስር ቤት እድሜ ልክን ትሰቃያለህ። ደግሞ ማንም ቢሆን እስር ቤት መሰቃየት የሚፈልግ ሰው የለም።
እድሜ ልክ
እሱማ ልክ ነህ።
እድሜ ልክ
ኧረ ያን ያክልማ አይሆንም። ሰፈርተኞች እንደዚህ ያለ ነገር መቼም አያደርጉም እኮ። ስማ፣ በዛ ላይ እንደተጠለፈ እንዴት አወክ? ተጠልፎም ላይሆን ይችላል። ልጅ አይደል እንዴ? የሆነ ቦታ ተደብቆ መሆን አለበት። ይወጣል፣ ታያለህ፣ ይወጣል።
እሱን እናያለን። ተደብቆ ከነበረ እናያለን። አይቀርም፣ እንደርስበታለን፣ እንደርስበታለን።
እሺ መልካም፣ አሁን መሄድ አለብኝ። መልካም ቀን።
አመሰግናለሁ።
እኔ ይሄ ሰውዬ ያጠራጥረኛል። እንከተለው አይደል? የስለላ ስራችንን እንጀምር።
ልክ ነህ።
Karanlığa çak bir kibrit, ruhunu ver, ver ateşe. Omuzunda hayatın yükü, yüzünü dön, dön güneşe. Güneşe bir el ateş ettik, bilmedik kendimize ettik. Ayakkabımız yırtıktı ama dikenli yolları koşarak geçtik. Ah nerede bizdeki eski neşe? Bile bile daldık ateşe. Kimse tutmadı elimizden, her bela geldi peş peşe. Nerede bizdeki eski neşe? Bile bile daldık ateşe. Kimse tutmadı elimizden, her bela geldi peş peşe. Yanımda kalmadın mı? Öpüp koklamadın mı? Yanımda kalmadın, elimi tutmadın bu gece sende. Yanımda kalmadın mı? Öpüp koklamadın mı? Yanımda kalmadın, elimi tutmadın bu gece sende.
እኔ አልገባኝም። ለምንድን ነው የተኮሰበት? እየሮጠ ነበር። ምንድን ነው?
ፊክሪ ሲያደርግ
አይ ወንድሜ፣ እሱ እንዳለው ፊክሪ ሰው ቤት ገብቶ ነበር እና ሰውየው በድንጋጤ ነው የተኮሰበት። እንደዛ ነው ሊሆን የሚችለው።
ይመቸዋ።
ሌላ ተጨማሪ ነገር የለም አይደል?
እንግዲህ ሆስፒታል ነው ያለው።
አይ አይ ፊሊዝ፣ በቃ ተረጋጊ፣ ተረጋጊ። ፖሊሶቻችን የሆስፒታል ሰዎችን አነጋግረዋል። ዜናው ገና መምጣቱ ነው። በቅርብ እዚህ ይመጣል።
ወይ ወይ
ወይዳ ይቅርታ ለምዶብኝ እኮ ነው።
ወይ ያማል።
ምንድን ነው? ምን
አይ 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 አይ
ሌላው ታዲያ አቶ ፊክሪ ይኸው መጣ።
ልጆች ልጆች እባካችሁ ኑ ወደዚህ። ዳሌን ነው የመቱብኝ። በጣም ነው የሚያመው። እስቲ አባታችሁን ተንከባከቡ። ከዚህ በኋላ እንዴት እቀመጣለሁ? አይ ፊሊዝ፣
አባዬ ኢስሞ የት አለ?
ፊሊዝ ፊሊዝ፣ ትኬቱ የት አለ?
የምን ትኬት ነው የምትለው? ዝም ብለህ ትኬት ትኬት ትላለህ እንዴ? እኔ ወንድሜ ጠፍቶ እዚህ እየተጨነቅኩ ነው።
እሺ ማሬ ተረጋጊ፣ በደንብ ተረጋጊ እባክሽ።
ወይ
ፊሊዝ ፊሊዝ፣ ልታስመልስ ነው። በቃ መጣሁ መጣሁ።
አባዬ ደግሞ ምን አይነት ሰው ነህ?
ወይ እዚህ ላይ ልቀመጥ እስቲ።
ስለዚህ እኔ ምን ማድረግ እችላለሁ? ምን አይነት ሁኔታ ውስጥ እንዳስገባኸኝ እስቲ። እህቴ ነፍሰ ጡር ሆና እዚህ መምጣት ነበረባት? ሁላችንም ችግር ውስጥ ነው ያስገባህን።
እኔ ለራሴ ጉድ አድርጎኛል። አንተ እዚህ እንደዚህ ታወራለህ። ውይ ውይ ውይ፣ ቱፊ እባክህን ዞር በል እስቲ። ውይ ውይ አምላኬ፣ ለምንድን ነው የራሴን ልጅ የምጠልፈው?
እየሰማችሁ ነው የሚለው?
አይ እኔ አልጠለፍኩትም።
አንጣው እስኪ።
ትኬቱን አግኝተነዋል ብትሎኝ ኖሮ ቅድም እጠልፈው ነበረ። ግን እኔ እንደዛ አይደለሁም። እኔ ጥፋተኛ ነኝ እንዴ? እኔ ፈጽሞ እንደዛ አይነት ሰው አይደለሁም። እኔ እኮ የዋህ አባት ነኝ፣ ደግ ነኝ። በዛ ላይ እንዴት ልጄን ጨክኜ እጠልፈዋለሁ? ብጠልፈውም እንከባከበዋለሁ።
አዎ ይሄ ሰውዬ እኮ ለልጁ ሲል ደም አፍስሷል። እውነቴን ነው፣ እውነቴን ነው።
ዝም በል እስቲ አርሲን። እኔ አባቴን የማላውቀው ይመስልሃል እንዴ? ለገንዘብ ብሎ ነው እንጂ ልጁ ጠፍቶ እንኳን ዞር ብሎ አያየንም ነበር።
አንተ ኤርሲንታ ያለ አይደለ? አባታቸውን ትንሽ እንኳን አያከብሩትም። ያሳዝናል። የተኮሰብኝ ሰው የት አለ? እሱም መክሰስ እፈልጋለሁ። በጣም ነው የሚያመው።
ፊክሪ፣ አሁን ምን ልናደርግ ነው?
ምን አውቃለሁ ውዴ።
አባዬ ኢስሞ የት አለ? በፈጠረ እባክህ።
እኔ እርቦኛል።
አዎ ርቦሃል? አንተ ትበላለህ?
አዎ አሁን።
እሺ፣ ሆቴል ካየን እዛ አቁመን ማደር እንችላለን። ራሳችንን እናጠግባለን፣ ምሽቱንም እናሳልፋለን። ደግሞም ትንሽ እረፍት እናደርጋለን። እሺ፣ እሺ። እዛ እስክንደርስ ትታገሳለህ?
በጣም እርቦኛል።
እሺ በቃ ምግብ ቤት ካገኘው እንቆማለን። አቦ ፊክሪ፣ አይ ፊክሪ፣ ምን አይነቱ ሰው ነህ? ይህ ሁሉ በአባትህ ምክንያት ነው። እኔ አንተን ማሰቃየት አልፈልግም። ምን አጠፋህና? አሁን አይገባህም፣ ግን በኋላ ላይ ስታድግ ይገባሃል። አዎ ከዛ አጎቴ ልክ ነበርክ ትለኛለህ። አዎ ሁሉም ሰው በስተመጨረሻ የሚገባውን ያገኛል። አሁን ደግሞ አቶ ፊክሪ የሚገባውን የሚያገኝበት ጊዜ ነው። ሌሎችን ሰዎች እያሰቃየ እሱ ይህንን ሁሉ ዓመት ያለምንም ችግር በሰላም ይኖራል። አሁን ጊዜው ደርሷል። ታገኛታለህ፣ የሚገባህን ፊክሪ ታገኛታለህ። የካቲት 28 የተፈጠረውን ለመበቀል ቃል ገብቼ ነበር፣ ግን አልተሳካልኝም ነበር። ደግሞ አንተ አልተውከኝም። ደግሞ ጭራሽ ሁለተኛ ጊዜ መጥተህ ትዳሬን አፈረስክ። ሰውን የሚጎዳው እኮ ቅርብ ያለ ሰው ነው። የሩቅ አይደለም፣ የሩቅ አይደለም፣ የቅርብ ሰው ነው።
አጎቴ እርቦኛል።
እሺ፣ እሺ፣ የሆነ ቦታ እናቆማለን፣ የሆነ ቦታ እናቆማለን።
እህቴ ምን ተፈጠረ?
ማሬ ማሬ፣
ኢስሞ የት አለ?
ግን እንደዚህ አልነበረችም። ምን ሆና ነው? ምንድን ነው የተፈጠረው?
ተረጋጉ ተረጋጉ። እንደዚህ አይነት ነገር ያጋጥማል። በ9 ወር ውስጥ አንድ ጊዜ እንደዚህ ያደርጋታል። ለዛ ነው ነፍሰ ጡር ስትሆኝ መረጋጋት ግዴታ የሚሆነው።
ቆይ እሺ፣ ሎሚ በውሃ ላዘጋጅላት።
ጥሩ ሀሳብ ነው። ነይ ውዴ፣ ነይ ነይ እባክሽ።
እንደዚህ መቀጠል አልችልም፣ አልችልም። በቃ እኔ ራሴ ወጥቼ እፈልገዋለሁ።
እህቴ ገና ከፖሊስ ጣቢያ መምጣታችን እኮ ነው። የት ነው የምትፈልጊው?
አላውቅም። የሚሄድበት ቦታ በሙሉ ሄጄ እፈልገዋለሁ። ካስፈለገም እያንዳንዱ ቦታ ሄዳለሁ።
ፊሊዝ ስሚ፣ ተሳሳትክ አትበይኝና አህመትና ሌሎች ፖሊሶች ሰፈሩን አስሰውታል። አንቺ ከእነሱ የተሻለ እድል አያጋጥምሽ።
እና ታዲያ ምንድን ነው የምናደርገው?
እንደዚህ አይነት ሁኔታ ላይ አንዳንዴ በትዕግስት መጠበቅ ነው የሚያዋጣው። ገንዘብ ፈልገው ከሆነ ልጁን ያገቱት መደወላቸው አይቀርም አይመስልሽም?
ታዲያ እስካሁን ለምን አልደወሉም?
ነይ ይደውላሉ። ግን ራስሽን ይባስ ማስጨነቅ የለብሽም። እንደዚህ አይነት ነገር ልጁ ይሰማዋል። አይዞሽ፣ እናገኘዋለን። ምንም አይሆንም። አትጨነቂ እሺ። አይዞሽ፣ ተረጋጊ አንቺ።
እንሂድ።
እንዴ ወዴት ነው? ወዴት ነው? ወዴት ነው?
ኢስሞን ልንፈልገው ነበር።
እንደዛ ነው? አረ
አዎ እኛ ነን የጣልነው። እኛው እንደጣልነው ፈልገን እናገኘዋለን።
ትሰማላችሁ? አሁን አበዛችሁት። ምክንያቱም እኔ እስካሁን አንድ ነገር አላልኩም። ዝም ብላችሁ የምትፈልጉትን ማድረግ አቁሙ። አሁን ወደ ክፍላችሁ ሂዱ።
የምን እህቴ ነው? በቃ ረፍ ተባልክ፣ ረፍ።
ችግር የለውም። በቃ ግቡ ግቡ ግቡ።
ወደ ውስጥ ግቡ፣ ግቡ።
አይ።
እሺ በቃ መጠጣት አያስፈልጋትም። በቃ ይቅር፣ በቃ ይቅር፣ ይቅር፣ ውሰጂው።
አልፈልግም።
ኡፍ! ይሄ ሁሉ በእኛ ምክንያት ነው ኪራስ፣ በእኛ ምክንያት ነው። የሆነ ነገር ማድረግ አለብን።
እሺ ምን ማድረግ አለብን? እህታችን ያለችውን ሰምተሃታል።
ለምን በመስኮት አንወጣም?
ምንድን ነው የምታወራው? አብደሃል እንዴ? ስማ ፊኮ፣ እህታችን እንደወጣን ካወቀች ጭራሽ ታብድብናለች።
ምን ሆነሻል? አታይንማ ኪራዝ። ምንድን ነው ያለችው? ከክፍላችሁ እንዳትወጡ ነው። እሷ እስከምታውቅ ድረስ እኛ ኢስሞን እናገኘውና እንመጣለን። አሁን ቶሎ በይ፣ ከዚህ እንሂድ። ነይ እንውጣ።
እንካ ይህንን ተቀበለኝ።
በልና ውረድ። አየህ አይደል ልጄ፣ እዚህ ሆቴል ነው የምንቆየው። እሺ፣ የሆነ ነገር እንብላና ከዛ ማረፍ እንችላለን። እሺ በል ልጄ። ሰላም፣ እንዴት ናቸው?
ሰላም ለእናንተ ይሁን አለቃ።
ክፍል አላችሁ?
አዎ አለን።
ክፍል እንፈልጋለን እና ደግሞ ልጄ በጣም እርቦታል። ስንት ነው?
200 ነው። መታወቂያ ልትሰጠኝ ትችላለህ?
ይኸውና መታወቂያ።
እባክህ የልጅህንም ልውሰድ።
እንግዲህ እኔ ቸኩዬ ስለነበር የልጄ መታወቂያ መያዝ ረሳሁ። ምን ችግር አለው ደግሞ? የኔን ተጠቀም።
ግን ልጅህ ነው እንዴ?
አዎ ልጄ ነው።
በጣም ጥሩ ነው። ስንት ዓመትህ ነበር ስትወልደው?
ሽበት ስላለኝ አትናቀኝ እሺ። አሁንም ወንድ ነኝ።
ውሸቱን ነው፣ አጎቴ ነው።
እላይ ስትወጣ በቀኝ በኩል ያለው ክፍል ነው።
አመሰግናለሁ። የእኔ ልጅ የሚበላ ነገር አላችሁ ግን?
እዚህ መብላት ትፈልጋላችሁ ወይስ ወደ ክፍላችሁ ይምጣላችሁ?
አይ ክፍላችን ብታመጡልን ይሻላል።
እሺ።
የሆነ ሾርባ ነገር ብታስልክልን ደስ ይለኛል።
እሺ እሺ።
በልና ልጄ ና። ፈጣሪ ቆይ ልጄ ባይሆንስ ምን ሊፈጠር ነበር?
በፈጣሪ ስም ልጄ በጣም ተርቧል። ዳቦ ለመግዛት ገንዘብ ያስፈልገኛል። ፈጣሪ ባርካችሁ። በአምላክ በወጣ ይተካ።
እህቴ እንዴት ዋልሽ?
ምንድን ነው የምትፈልጉት?
እህቴ ማን ነው ማናጀርሽ? ልታሳውቂኝ ትችያለሽ?
እኔ ክልል ውስጥ መለመን አትችሉም። አልሰማችሁም።
አይ እህቴ፣ አንቺ እንደምታስበው አይደለም። ወንድማችን ጠፍቶብናል እና ምናልባት በአንዱ ለማኝ ተጠልፎ ከሆነ ብለን እየፈለግነው ነው።
አዎ ልክ ነው። ግን ከእሱ ጋር የት ነው የምትገናኙት?
ምንድን ነው የምታወሩት? እስቲ አሁን ሌላ ችግር አትፍጠሩ። ዞር በሉ ከዚህ።
እኛ ምንም ችግር አንፈልግም። ወንድማችንን ነው የምንፈልገው። ቆይ ለምን አተባበሪንም?
ይሄንን እቅፍሽ ውስጥ የያዝሽውን ልጅ ብታጪና ምናልባት እኛም መተሸት እንዳየነው ብትጠይቂን ምንም ሳንደብቅሽ እንነግርሻለን። እመኚ እንድታገኘው እንረዳሽ ነበር።
ይሄ የኔ ልጅ አይደለም።
አይደለም? የማን ነው ታዲያ?
አይ በቃ ዞር በሉልኝ አልኩኝ እኮ። ሁሴን፣
ማን ነው ልጁን የጠለፈው? እንዳገኘው ስሙን ንገሪኝ።
ምንድን ነው ነገሩ?
ግባ ወንድሜ ግባ። እዚህ አስቀምጠው።
መልካም ምግብ።
ስመት ና፣ ምግቡ ደርሷል። ና ና ና ና፣ ቶሎ ቁጭ በል ቁጭ በል ቁጭ በል። እጅህን ታጥበሃል?
አዎ።
አሪፍ ነው። ቁጭ በል ቁጭ በል። አንተ እስከምትበላ ድረስ እኔ የማይረባው አባትህ ጋር ልደውል። ቤተሰብ የሚበታተን ሰው የራሱ ሊኖረው እንደማይገባ ነግረዋለሁ።
እዚህ እቀመጣለሁ። አዎ ቀስ ብለህ አስቀምጠኝ። ያዘኝ። ቀስ ቀስ።
አይዞ አይዞ አይዞ፣ ተረጋጋ፣ አይዞ አይዞ፣ አይዞ፣ እንዴ አይዞ፣ እባክህ አይዞ፣ ምንም አትሆንም፣ አይዞ።
አይ አይ፣ በግራ እቀመጣለሁ፣ ቀኝ ደግሞ ወይ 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 ወይ። እሺ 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 እሺ። ይሄን ግን ቆይ ግን እኔ ዋጋዬ ከሕፃን ልጅ ያንሳል? እኔ አባታችሁ አይደለሁ? አይ እነሱ ናቸው መጥተው እኔን መንከባከብ ያለባቸው። እኔ ተጎድቻለሁ። እኔ የምፈልገው ነገር ካለ መጠየቅ ነበረባቸው።
አጎቴ እንደሚሉት ከሆነ
ለምንድን ነው የሚሉት ኤርሲን?
አባትየው የወይን እርሻ ለልጁ ሰጠው፣ ግን ልጁ ለአባቱ አንድ ፍሬ ወይን እንኳን አልሰጠውም። በጣም እኮ ነው የሚገርም አጎቴ።
ጎበዝ ነው። እኔ እንደዛ ነበረ የማደርገው፣ መክፈል ነበረበት።
ሳላስበው እንደ አባቴ ነው ያወራሁት።
ምንድን ነው?
አባዬ እየደወለ ነው። በእውነት አውቆታል ማለት ነው። አባዬ እየደወለ ነው።
ምንድን ነው? ምን ያቁነጠንጣል? ከስልክ ውስጥ ወጥቶ አይደበድብህ ነገር። ምን አይነት ሰው ነው?
ቆይ ማን ሊያውቅ ይችላል? ፈጣሪ ይርዳኝ። አቤት አባዬ።
ኤርሲን አንተ ነህ? አጎትህ አብሮ አለ?
አዎ አለ።
ጥሩ። ለነገሩ ገምቼ ነበር። ዘመድ ከዘመዱ አህያ ካመዱ ይላል ሀገሬ ሰው ሲተርት።
ምንድን ነው ነገሩ?
ምን የሚል ይመስላል? ዝም ብሎ በምሳሌ አነጋገር ያወራል። ወይ አምላኬ! አይ እንደው
ሄሎ ሄሎ ሄሎ።
አባዬ እየተቆራረጠ ነው። እስቲ ወጣ በልና አውራኝ። አይሰማም እባክህ።
አዎ ያንን የምድር ጉድ አጎት ተብዬውን የማይረባ ሰውዬ ሄዶ እናትህ እንድትመለስ የማያሳምናት ከሆነ ኢስመትን መቼም እንደማልመልስለት በደንብ አስረግጠህ ንገረው።
ምን?
ምንድን ነው? ምን አለ?
አባዬ ኢስመትን አንተ ነው የጠለፍከው?
ምን? ኢስሞን የጠለፈው ዜኒ ነው። አንሳኝ አንሳኝ።
አዎ እኔ ነኝ የጠለፍኩት እኔ ነኝ። እሱን ማየት የሚፈልግ ከሆነ እናትን እንድትመለስ ያሳምናት።
ስማ ዜኒ ስማኝ፣ እኔ ስለ ልጁ ምንም አያገባኝም። በቂ ልጆች አሉኝ። ከፈለክ አስቀረው፣ ግን አንድ ቀን መልስልኝና ከዛ እኔ ራሴ እሰጥሃለሁ። እሺ፣ የልጅ ችግር የለብኝም።
ምንድን ነው የምታወራው? ምንድን ነው? ሄሎ፣ ምንድን ነው የምታወራው?
ስማ አባዬ፣ ልጁ ማለት ገንዘብ ነው።
ቆይ ስማኝ፣ ቆይ
ገንዘብ አባዬ፣ አባዬ ልጁ መመለስ አለብህ። ኢስሞ ማለት ገንዘብ ነው አባዬ። እባክህን ኢስመትን መልሰው እባክህ። የወደፊት ኑሮዬን አታበላሽብኝ። ትልቅ ገንዘብ የያዘ የሎተሪ ዕጣ አሸንፊያለሁ። እባክህን እናቴን ማሳመን አያስፈልገንም አባዬ። እኔ ብዙ ገንዘብ ሳገኝ እማዬ እየሮጠች ትመለሳለች። እባክህ አባዬ፣ እባክህ ሎተሪን ያሸነፍኩት። እህቴ ፊሊስ ትኬቱን ይዘዋለች። እባክህ ኢስሞን አምጣው። እባክህ አባዬ፣ ለእኔ ስትል እባክህን ስለምን ኢስሞን መልሰው።
ንገረው፣ ልክ ነው።
ሄሎ ሄሎ ሄሎ። አቦ ሲያናድድ። የሆነ ነገር ልክ አይደለም።
አንተ ደደብ ነገር ነህ እንዴ? ለምንድን ነው ለሁሉም ሰው ስለ ሎተሪው የምታወራው? አሁን ለምን ብለህ ነው ለአባቴ የነገርከው?
ምን ላድርግ ታዲያ አጎቴ? እባክህ እንድደውልለት ስልኩን መልስልኝ። እኔ ገንዘቤን እፈልጋለሁ አጎቴ፣ ገንዘቤን እፈልጋለሁ። እባክህን ስልኩን አምጣው።
ሂድ ወደዛ። አሁን አባቴ ይህንን ነገር ካወቀ በኋላ እኔም ሆንኩ አንተ ገንዘብ እንድናገኝ የሚፈቅድ ይመስላል? እባክህ ዞር በል። ይህንን ያዝ። አንተ ደግሞ አይ፣ እንዴት ነው የማይመስለኝ?
እንደዛ ይመስላል።
በሉ እንሂድ።
የት ነው የምንሄደው?
የት ይመስላል? አንተ ያተራመስከውን ሁኔታ ለማስተካከል ነዋ። አይ
ይኸው ማሬ፣ ሆድሽ ባዶ እንዳይሆን ትንሽ ቅመሽ እስኪ። በባዶ ሆድሽ እኮ በጣም እያስመለሰሽ ነው።
የት አለ እባክሽ፣ ዞር አድርጊ። እኔ ምንም ነገር መብላት አልፈልግም እባክሽ።
እና ቢሸትስ? ስሚ፣ ምንም ነገር አልቀመሽም እኮ። ከመብላት ውጭ ሌላ ምርጫ የለም።
በዛ ላይ ለሁለት ነፍስ ነው የምትመግቢ። ነይ ማሬ፣ ነይ ነይ።
አይ አልፈልግም። ኡፍ ባሪስ ለምንድን ነው የማይደውሉት ግን?
ይደውላሉ እኮ ማሬ፣ የኔ ፍቅር ይደውላሉ። አንቺ መታገስ አለብሽ። እሺ።
እየደወሉ ነው።
አንሹ አንሹ አንሹ፣ ፊሊዝ አንሹ፣ አዋሪያቸው።
አንድ ጊዜ ለእኔ ስጪኝ፣ እኔ ላናግራቸው።
እኔ ነኝ የማወራው፣ እኔ ነኝ። ቆይ አንዴ፣ ቆይ አንዴ ዝም በሉ።
ታናግሪያት።
እኔ አናግራለሁ። ዝም በሉ። ቆይ አንዴ።
እሺ፣ እሷ ታናግር። በቃ አንዴ ተረጋጉ።
እስኪ ዝም በሉ አንዴ።
ተረጋጉ።
እሺ በቃ እሺ።
ሄሎ
ሄሎ፣ ስሚ፣ ወንድምሽ እኔ ጋር ነው። በሰላም እንዲመለስ የምትፈልጊ ከሆነ ሎተሪ ትኬቱን ከአንድ ሰዓት በኋላ የልጆች መጫወቻ ፓርክ ውስጥ ያለው ዛፍ ስር አድርጊው። ካለበለዚያ ሌላ ነገር እሞክራለሁ ብትይ መጨረሻው መጥፎ ይሆናል።
እሺ፣ አመጣዋለሁ። ኢስሞ እንዴት ነው? ደህና ነው?
ወንድምሽን ማግኘት የምትፈልጊ ከሆነ ትኬቱን ያልኩሽ ቦታ አድርጊው።
እሺ፣ እኔ አመጣዋለሁ፣ ችግር የለውም። እኔ ስለ ትኬቱ አይጨንቀኝም። ኢስሞ ግን ደህና ነው? እባክህን፣ ህፃን ልጅ ነው እንዳጎዳው። እባክህን፣ ልጁ ህፃን ነው።
አይ ስሚ፣ ትኬቱን ካላመጣሽ ወንድምሽን አታናግሪውም። አዎ፣ እና ደግሞ ፖሊስ ለመጥራት ጭራሽ እንዳታስቢ።
እሺ፣ አልጠራም፣ አልጠራም፣ ፖሊስ አልጠራም።
በፊት ፖሊስ የነበረ ሰውንም ያጠቃልላል።
ምንድን ነው የሚያወራው?
ቆይ አንተ ሴሚልን እንዴት አወቅከው?
የሰውዬ እዚህ ሰፈር ነው ያለው።
ቆይ አንድ ጊዜ፣ እዚህ ሰፈር ነህ እንዴ? እንዴት እንደዚህ ታደርጋለህ? ህፃን ልጅ እኮ ነው። ለምንድን ነው እንደዚህ ያደረግከው?
ዝም በይ! ዝም ብለሽ ትኬቱን አምጪ።
ካላመጣውም
ካለበለዚያ ወንድምሽን አታገኘውም። ስሚ፣ ብቻሽን ያልኩሽ ቦታ ከአንድ ሰዓት በኋላ ነይ። ከዛ ትኬቱን ድንጋዩ ስር አድርጊው።
ኦ ምን አይነት የማትረባ ልጅ ነች ባካችሁ! በጣም
እውነቴን ነው የምልህ፣ ምን እያደረገ እንደሆነ አላውቅም አጎቴ። እህቴ ፊሊዝን አታለልካት እኮ። ግን ኢስሞ እኛ ጋር የለም። ስለዚህ ትኬቱን እኮ አትሰጠንም።
እስኪ ልመልከት። እውነት አንተ ምንም ባህሪ እንደኔ አይደለም። አባት አይነት ቢጤ ነህ። እንደ አባት ነህ።
ምንድን ነው የምታወራው አጎቴ?
ስማ፣ ኢስሞ ከአባት ጋር እንደሆነ የምናውቀው እነማንን?
እኛ።
አዎ፣ ስለዚህ ጭንቅላትን ተጠቀም። እሱ የት እንዳለ እስከሚነቁ ድረስ እኛ ትኬቱን እንወስዳለን ማለት ነው።
እሺ ገባኝ።
በቃ እንደዛ ነው እልሃለሁ። በል አሁን አሪፍ ቦታ እናግኝ እና ደግሞ ወደዱም ጠሉም ትኬቱን ያመጡልናል። አዎ ገንዘቡን እንቆጥረዋለን። በዛ በኩል። አዎ አዎ አዎ። አምላኬ ወይ ወይ ወይ!
አሁን ሰዎች፣ ፊሊስ በደንብ ነበር የተናገርሽው። በጣም አሪፍ ነው ያደረግሽው። ግን የቀረውን ጉዳይ ለእኔ ተይው። እኔ ባለሙያ ስለሆንኩኝ እኔ ጨርሰዋለሁ።
ምንድን ነው የምታወራው? ምን እንዳለ አልሰማህም እንዴ ሴሚል? ምንም ፖሊስ እንዳይኖር ብሏል። ብቻዬን ነው የምሄደው። በዛ ላይ ደግሞ እኮ ሰውየው ያውቀሃል።
የቀረውን ጉዳይ ለእኔ ተይው። እኔ ባለሙያ ስለሆንኩኝ እኔ ጨርሰዋለሁ።
ምንድን ነው የምታወራው? ምን እንዳለ አልሰማህም እንዴ ሴሚል? ምንም ፖሊስ እንዳይኖር ብሏል። ብቻዬን ነው የምሄደው። በዛ ላይ ደግሞ እኮ ሰውየው ያውቀሃል።
ማሬ ብቻሽን መሄዱን ማርሽው። እሺ፣ ምንም ነገር አይፈጠርም። ሁላችንም ልንጋፈጠው ይገባል። እባክሽ
እህቴ፣ የማይሆን ነገር አታስቢ እሺ። እኛ ብዙ ነን። እንዴት ብቻሽን ስትሄጂ ዝም እንላለን?
አብዳችኋል እንዴ? አልሰማችሁም እንዴ ያለውን? ወይ ፈጣሪ! ሰውየው ሴሚልን ያውቀዋል። ኢስሞ እንዲጎዳ አልፈልግም። እባካችሁን ብቻዬን ነው የምሄደው። ተውኝ። ማንንም አልፈልግም።
ቆይ ግን ማን ይሄ ሰውዬ? በእውነት ካገኘሁት አልለቀውም፣ እገድለዋለሁኝ። እሺ።
እውነትህን ነው እ? ዘመዶች፣ እዚህ ሰፈር በጣም ብዙ መጥፎ ሰዎች አሉ። ግን ህፃን ልጅ እኮ ነው። እንዴት ሊጠለፍ ይችላል? ምን አይነት ሰው ነው ህፃን ልጅ የሚጠልፈው?
እሺ
ሴሚል፣ እሺ በቃ ተረጋጋ አንተ። እኛ እሷን ለማረጋጋት ስንሞክር አንተ ብሰህ ትገኛለህ እንዴ? ቢያንስ ደውለዋል እና አሁን እናውቃለን። በቃ እንደጠየቁት ትኬቱን መልሰን ልጁን እንወስደዋለን።
አዎ ትኬቱ እኮ ከወንድማችን አይበልጥብንም። ከፈለገ ትኬቱን ይሰዱ።
አዎ ልክ አዎ ማሪ፣ አንቺ ግን መሄዱ ይቅርብሽ እባክሽ።
ምንድን ነው ይሄ?
እኛ እንሄዳለን።
እሺ፣ ይሄኛው መናፈሻው ነው። ይሄኛው ደግሞ መንገዱ ነው። በደንብ ስየዋለሁ። ይኸው ተመልከቱ።
አዎ ይሄ መኪና ማቆሚያ ነው። አዎ
አንተ እዚህ ትሆናለህ።
እሺ።
አሁን ስሙ።
ፊኮ አንተ ምንም አታስብም። እሺ ቆይ ሰውየው እንደለመደው እኛንም ጠልፎ ለማኝ ቢያደርገንስ አስበዋል?
እንደዛማ ቀላል አይደለም። እኛ ሰፈር ውስጥ እንደዚህ አይነት ነገር አይፈጠርም ኪራዝ።
በዛ ላይ እንዴት ብትደፍር ነው ይህን ያህል በራስህ የምትተማመነው? በምን ታውቃለህ? እንደዛ የምትተብት ከሆነ ያልቅልናል። እሺ በቃ ደግሞ ቢያንስ ለማምለጥ አስቸግሮን ነበር።
ስሚ እህቴ፣ እኔ እስካለሁ ድረስ አንቺ ምንም አትሆኝም። ለምንድን ነው የምትፈሪው? አትፍሪ። ውይ ውይ! እባካችሁ እባካችሁ፣ እዚህ ነን፣
እግሬን በጣም እያመመኝ ነው ፊኮ፣ እግሬን እያመመኝ ነው በጣም።
እርዱን! እዚህ ውስጥ ነን፣ እዚህ ውስጥ ነን፣ እርዱን!
ቺቼክ ልጆቹን ላንቺ አደራ ብያለሁ። እሺ
አታስቢ፣ እኔ የትም አልሄድም። እንዲወጡ ደግሞ አልፈቅድላቸውም። በዛ ላይ በጣም ፈርተው ነበር።
እሺ ጸልዩልኝ።
እሺ ጸልያለሁ። ፈጣሪ ይርዳችሁ። እሺ ሴሚል፣ አንተ ላይ በጣም እተማመናለሁ። እሺ
እኔን ምን ነው ረሳሽኝ?
አይ እንደዛ ማለት ፈልጌ አይደለም። ጠንካራ ባል ነው ያላት። ግን ታውቃለህ፣ ያው እኔ አይ አብጃለሁ። እባክህ ተወኝ።
ሲጀመር ለምንድን ነው አሁን የማወራው? እንሂድ በቃ እንሂድ።
እሺ በቃ ሂዱ፣ እኔ ያለሁ አይዟችሁ፣ ሂዱ። ፈጣሪ ይርዳችሁ። እንግዲህ ራስን ጠብቅ። እሺ
እሺ
እንሂድ።
ሰዎች አብረን አይደለም እንደምንሄደው?
እስኪ ሴሚል ዝም በል።
ስነግራችሁ ሁላችሁም ትበታተናላችሁ።
አአ አጎታችን ነው።
አጎታችን? አጎታችን ነው።
አጎቴ ሰላም ነው?
ሰላም ልጆች። በሉታ።
ኢስሞ ውስጥ ነው።
ኢስሞ
እንዴት ሊሆን ቻለ?
በስተመጨረሻ
የኔ ውድ፣ ኡፍ፣ የኔ ውድ ደህና ነህ? ምንም አልሆንክም?
ምንም አልሆንኩም።
እንደምታየው ፈጣሪ ይመስገን ልጁ ደህና ነው፣ ምንም አልሆነም።
አጎቴ ልጁን የት አግኝተኸው ነው?
አዎ አጎቴ፣ ኢስሞ እኮ ጠፍቶ ነበር። ማን የጠለፈ? ማን ነው ውዴ የጠለፈ?
አጎቴ።
ምን?
እንዴት? አንተ ነህ እንዴ ጠለፍከው?
የወንድሙ ልጅ ለገንዘብ ብሎ ሲጠልፍ አያፍርም እንዴ?
ትገርማለህ። እሺ በጣም
እንዴ ምን አይነት ጉድ ነው? እሺ አንተ ወደ ጣቢያ አብረኝ ትሄዳለህ፣ እዛ ትናዘዛታለህ።
ልቀቀኝ! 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 አዎ ጠልፌዋለሁ፣ ጠልፌዋለሁ። በቃ ግን ለምን በሉኝ።
ያው ስሙኝ፣ ለገንዘብ ብዬ አይደለም ሰዎች።
ለገንዘብ ካልሆነ የጠለፍኩት አይደለም።
ዝም በል። እኔን እንደዛ አታናግረኝ። በአባትህ ምክንያት ነው። ትሰማለህ? ያ ርካሽ የሆነ ሰውዬ ነው ያስገደደኝ። ሚስቴን ሲያመጣልኝ ልጁን ልመልስለት ነበር፣ ግን አልቻልኩም። ደግሞ ልጁን አልጎዳሁትም። በቃ አብረን ተዝናናን፣ ተንሸራሸርን። በቃ ከዚህ በላይ ምን አደርገዋለሁ? አጎቱ እኮ ነኝ እኔ። አዝናናሁት እንጂ አደል? እስሞ ንገራቸው።
አዎ አጎቴ ሲያዝናናኝ ነበር። ደግሞ ምግብ ገዛልኝ።
ጥሩ ነው የኔ ውድ፣ ጥሩ ነው። ግን ብትነግረን ጥሩ ነበር እኮ። አንተ ብትነግረን እኮ እኛም እናግዝ ነበር። ምን ሆነሃል?
እሱን ልክ ነሽ። እሺ፣ በጣም ይቅርታ ስላስጨነቅኳችሁ። ቢያንስ ለእናንተ መደወል ነበረብኝ። እሱ የእኔ ጥፋት ነው፣ ግን ቢሆንም ተጸጽቻለሁ፣ ተጸጽቻለሁ። ከልቤ ነው።
እፍ፣ በእውነት ዛሬ 10 ዓመት እድሜ ላይ የተጨመረ ነው የመሰለኝ። ፊኮና ኪራዝ ራሱ ፈርተው ነበር።
ቆይ ቆይ አንድ ጊዜ፣ አንተ አልደወልክልንም እንዴ?
አይ።
ታዲያ ማን የደወለው?
ቆይ አንዴ አጎቴ፣ አባዬ አንተ ኢስሞ እንደጠለፍኩ ያውቅ ነበር?
አዎ አናግሬው ነበር። አዎ ያውቃል።
እንግዲህ ግልጽ ነዋ። አሁንም ጥፋተኛው ማን ነው? አቶ ፊክሪ ኤልቦል ነዋ።
እንዴት ሆኖ?
ፊክሪ ኤልቦል።
በጣም ይገርማል። አዝኜ እንደሆነ እንኳን እያወቀ እንዴት እንደዚህ ያደርጋል?
አባዬን ታውቂው የለ እንደ እህቴ፣ ለገንዘብ ሲል የማይሆነው ነገር የለም። አሁን ግን በጣም አበዛው።
እናንተም እንዳሰባችሁ አላውቅም፣ ግን አሁንስ በጣም ገደቡን እያለፈ ነው ያለው።
ለምን እኛ እንደዚህ አናደርግም? ለምን እኛ በደንብ ስርዓት አናስተምረውም?
አዎ አሪፍ ሀሳብ ነው። አዎ።